ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት። ከሜሪ ፈለቀ። ተራኪዎች ረድኤት ኃይሌ ረዲናና አማኑኤል አሻግሬ።
የእናቱን ለቀናት የቆየ የሚሸት ሬሳ ታቅፎ ከጉሮሮ የማይወጣ ጩኸት ጮኸ። ድምፁ ከጉሮሮ እንደማይወጣ ቢያውቅም በሆነ ተአምር የሆነ ሰው እንዲደርስለት ተመኘ። በማይሰማ ድምፅ ሊደርስለት የሚችለው እግዚአብሔር ብቻ እንደሆነ ስላወቀ ዓይኖቹን ጨፍኖ አምላኬ ሆይ እባክህ ድረስልኝ፣ እባክህ ድረስልኝ፣ እባክህ እያለ በልቡ የጸለየውን ባይሰማውም እንኳን እምባውን አይቶ እንዲራራለት ራሱ እግዚአብሔር ቢያጠራቅመው ለአንድ ክረምት የሚበቃውን እምባ ነባ። እግዚአብሔር ግን ለልቡም ጸሎት ለዓይኑም እምባ መልሱ ዝም ብቻ ነበር። ዝም።
የመጨረሻዎቹ ቃላት ላይ ድምፁ እየቀነሰ እየሻከረ መጣ። ከመጀመሪያው አረፍተ ነገር በኋላ አልጻፍኩም። ጣቶቼ አደጋ ከደረሰባቸው የእርሱ ጣቶች በላይ ተንቀጠቀጡ። ስንት ዓመቱ ነበር?
12
አለኝ ስሜቱ መረበሹ በግልጽ እያስታወቀበት። አስተካክሎ መግፋት የለመደውን ዊልቸር እየገፋ library ውስጥ ወዲህ ወዲያ እያለ የሕይወት መርሆቹና የሚያስብበት ጥግ፣ ሐሳብን የሚገልጽበት መንገድ ሁሌም ሲያስገርመኝ አንተ እኮ መጽሐፍ መጻፍ ነበረብህ እለዋለሁ። ሁሌም መልሱ ተመሳሳይ ነበር።
መስራት ሲደክመኝ ወይ ማቆም ስወስን በደንብ ጊዜ ሲኖረኝ እጽፋለሁ። አንድ መጽሐፍ ይኖረኛል። እሱም የራሴ biography ነው የሚሆነው።
ከቀናት በፊት ከተለመደው የፊዚዮቴራፒ ሕክምናው እየተመለስን ድንገት የሆነ መገለጥ እንደበራለት ሰው
አሁን ጊዜው አይመስልሽም?
አለኝ ቀጠል አድርጎ ግራ በመጋባት ለጥያቄ የተሰናዳ አፌን ከመክፈቴ በፊት።
መጽሐፌን ለመጻፍ።
ጣቶችህ አሁንም ቢሆን ይቀራቸዋል። ዶክተሯን አልሰማሃትም? 100% እስኪሆን ጫና እንዳታበዛበት ብለሃለች እኮ።
አውቃለሁ። እኔ እየነገርኩሽ አንቺ ትጽፊልኛለሽ ብዬ ነበር ተስፋ ያደረግኩት።
እሺ፣ መቼ እንጀምር? ሚስጥር ማወቅ ነው ያጓጓኝ እንጂ ከእርሱ ትላንትና ጋር ራሴው ተላትሜ አዙሪት እንደሚሆንብኝ አላሰብኩም። ሚስጥር ማወቅ የሆነ የመለኮታዊነት ዓለም ተቋዳሽ የመሆንን ስሜት ስለሚፈጥር ይመስለኛል ደስ የሚለው። ስለሆነ ሰው ከአምላክ ውጪ ማንም ሰው አያውቀውም ብለን የምናስበውን ማወቅ። ያቺ ባለፈው የመጣችው ሴት ማን ናት? ያቺ ድሮዬ ውስጥ ነበረች ያላት ሴት ምን አይነት ነበረች? በቃ ስለ እርሱ ማወቅ። እሱ ድሮዬ ውስጥ አትፈልጊኝ ይለኛል እንጂ ድሮ ቢቀብሩት እንኳን አራሙቻውን በጣጥሶ ዛሬን የማነቅ ጉልበት እንዳለው አውቃለሁ። አንዳንድ ድሮ ይብስኑ ክስተቱ ከሆነበት ጊዜ ይልቅ ዛሬ ላይ ይበረታል።
አንቺ ብትሆኚ ታሪክሽን ከምንድን ነው የምትጀምሪው?
ከጡዘት፣ በሕይወቴ ውስጥ ወሳኙ ነው ከምለው ምዕራፍ። ከዛ ታሪኩን ወደፊትና ወደ ኋላ አጫውተዋለሁ።
ሲጀመር ግን አንባቢን ሰቅዞ ከሚይዝ ቦታ ነው የምጀምረው።
እሺ፣ ዝግጁ ስሆን እነግርሻለሁ
ካለኝ ከቀናት በኋላ ነው library ውስጥ የተከሰትነው። የምለው ጨነቀኝ። ያለፈውን ለማወቅ ከመጓጓቴ በላይ ገና ሳልጀምረው ልቤ ቀዘቀዘ። ለምን አሁን አልኩት፣ ጭንቅላቴ ያሰበውን አፌ ሳያስፈቅደኝ።
ለምን አሁን ምን?
ለምን አሁን እንዳውቅ ፈለክ? እንደዛ ላውቅ ስቧችር ድሮዬ ውስጥ አትፈልጊኝ ብለኸኝ፣ እኔን ግን በድሮህ እየቀጣኸኝ እንደዛ ስለምንህ ዝም ብለህ ዛሬ ለምን? በረጅሙ ተነፈሰና እየመሰለው ምንም እንዳልመሰለው ሲሆን የሚያመጣትን ፈገግታ ፈገግ ብሎ
መጽሐፉን ብትቀጥይ ታውቂው የለ?
እሺ በቃ ወይ ደስ ከሚለው ህይወቱን ጀምር አልኩት።
Okay፣ ደስ ከሚለው ሆኖ አሁንም ጡዘት ያለበት
እንደ ማሰብ ብሎ
ሰውነቱ ከመቀዝቀዙ የተነሳ ለሰዓታት የተኛበት አንሶላ እንኳን ሳይሞቅ ድጋሚ ተመልሳ በሩን ከፍታ ገባች። እንደ ቅድሙ በሩን አላባበለችውም። ሆነ ብላ በሩን አስጮኸው ገብታ
ምንድን ነው ያደረግኩህ? ንገረኝ፣ ምንድን ነው ጥፋቴ? ከዚህ በኋላ ያለውን አልጻፍኩትም። አቁሜ ግን ቀና ማለት አቅቶኝ እየሰማሁት ነው።
እንፋታ ሲላት ራሱን ሰማው።
ከተቀመጥኩበት ዘልዬ ተነሳው። ይሄ ነው ደስ የሚለው ዘመኑ? እሺ በቃ እኔ ለመጻፍ ዝግጁ አይደለሁም ብዬ ከ library ወጣሁ። ማልቀስ ካቆምኩ እጅግ ሰንብቼ ነበር። ማልቀስ አማረኝ። እሱ የደስታው ጡዘት ብሎ የጀመረበት ታሪካችን የእኔ የመድቀቅ ጡዘት ነበር። በቃ ዓለም ሁላ ከእርሱ ጋር ባሻጥር ትሰራ ይመስል ቀስ በቀስ የመኖር ማገሮች የምላቸው ሲመዘዙ አቅም አጥቼ ከማየት ውጪ ምርጫ አጥቼ ተምዘግዝጌ የወደቅኩበት ጡዘት። እንፋታ ካለኝ በኋላ ጸዲ ጋር የሄድኩለት እንዴት ቻልሹ? እንዴት ረሳሹ? አልኳት ጸዲ። የማትክጂው ሀቅ ሰዎች ካጋራቸው ጋር የሚያስተሳስራቸው የስሜት መጠቃቀም ሲጎድል ለዛ ሰው ያላቸው ስሜት ይጎድላል የሚለው ነገሩ ልክ ነው። የሆነ ጊዜ ላይ የተከራከርሽውን ፍልስፍናውን ሁሉ በራስሽ ላይ prove ስታደርጊለት ራስሽን ታገኘዋለሽ። ያለምንም ምላሽ ማፍቀር ይደክማል። የሆነ ቀን ራስሽን ሲደክምሽ ታገኘዋለሽ። ከፍ ሲልም በተጎዳሽው ልክ ስትጠዪው ራስሽን ታገኘዋለሽ። ይቅርታ አድርጊልኝና the most romantic የምትይው ቅጽበት ልትነግሪኝ ትችያለሽ? እባክሽ እንደ ድፍረት አትውሰጅብኝ። በቃ ጭንቅ ብሎኝ ነው። አረ ችግር የለውም በእናትሽ ይገባኛል ብላ እጄን ስትይዘኝ እምባዬን እንዴት ቁም ልበለው? ደንግጣ አቀፈችኝ። ከሳጌ ጋር እየተናነኩኝ አስሬ ይቅርታ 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 እላታለሁ። ወይኔ ጸዲ፣ አዲስ ምንድን ነው ያደረግከው? አለች የሆነ ጣሪያው ላይ ሆኖ የሚሰማት ትንሽዬ አምላክ ይመስል አባብላኝ ስታበቃ የመጨረሻ የምንለያይ ቀን ለነበረን የሚታወሱ ትዝታዎች በጣም ነው የማመሰግነው። ለምትወልጃቸው ልጆች የምትገርሚ እናት እንደምትሆኝ ያውቃለሁ። ካስፈለግኩሽ የልጅ ልጆችም ወልደሽም ቢሆን አስታውሰሽ ከደወልሽልኝ የምችለውን ሁሉ አለሁ። ከኔ ጋር ላሳለፍሽው ምርጥ ጊዜ እስካሁን ሰጥቼሽ ለማላውቀው ስጦታዎች ምትክና ለወደፊት ሕይወትሽ መጀመሪያ ይሆንሻል ብሎ ንብረቱ ቢሰላ የሚያወጣውን እኩሌታ ገንዘብ ሰጠኝ። ዝም ስትል ቀጣዩን እየጠበቅኩ እንደሆነ ገብቷት እንደ መባነን አይነት በቃ "That was the most romantic day I have ever had with him" ብላ ጨረሰችው። አላውቅም ነበር። ውላችሁን ስላፈረሽ ንብረቱን ያልተካፈልሽ ነበር የመሰለኝ። Well፣ አዲስ ጥሩ ነገር ሰራው ብሎ አይነግርሽም ራስሽ ካልደረስሽበት በስተቀር። ጥሩ ስለሆነ እንድትወጂው አይፈልግም። ራሱን ስለሆነ እንድትቀበዪው ነው የሚፈልገው። ሲመስለኝ ለማንም ሰው ደስታ ኃላፊነት መውሰድ አይፈልግም። ችግሩ ደስታው አይደለም፣ ቀጥሎ ለሚመጣው ሐዘን ራሱን ተወቃሽ ማድረግ ስለማይፈልግ ይመስለኛል። ለደስታው ሰበብ የሆንኩትን ሰው የሆነ ቀን ለሐዘኑ ኃላፊ ነኝ ብሎ ስለሚያምን ይመስለኛል። ደስተኛ ነሽ የሚለው ጥያቄ ከአፌ ከወጣ በኋላ ስላለፈው ይሁን ስላሁኑ ሕይወቷ የጠየቅኳት ራሴው ግራ ገባኝ። ውይ በጣም ከአዲስ ጋር ያሳለፍኩትን ጊዜ እወደዋለሁ። እንደ ሰው ብዙ ያደግኩበትና የተማርኩበት ጊዜ ነው። ስላገባሁትም ስለፈታሁትም በሁለቱም ውሳኔ ደስተኛ ነኝ። አሁን ደግሞ እንደምታዪው ብላ ከባልና ሁለት ልጆቿ ጋር የተነሳችውን ፎቶ አሳየችኝ። በጣም ባሌን እወደዋለሁ። አዲስ በሰጠኝ ስጦታ ነው የራሳችንን ቢዝነስ ጀምረን የምንኖረው። ህይወት ደስ ይላል። ስታወራኝ አዲስ እሷ ውስጥ ምን እንደሳበው ለማወቅ አልተቸገርኩም። ሽራፊ አዲስ ውስጡ አለ። የቀለለ ስሜት እንዲሰማኝ ልታስቀኝ ስትሞክር ቆይታ ወደ ቤቴ ተመለስኩ። የአዲስ ሚስቶች ማህበር ነገርማ መመስረት አለብን። ብታይ አሁን እኔና ሰብሊ በጣም ጓደኛሞች ነን። የሆነ ቀን አብረን ሻይ መጠጣት እንችላለን ብላ እንደ ቀልድ ያወራችውን አሰብኩት። ከእነሱ ጋር ሻይ መጠጣት አልነበረም ፍላጎቴ። ፍቅር በዚህ ልክ ያቃቂላል? የሚስቶቹን ታሪክ እየሰማው ከራሴ ጋር በማነጻጸር መፍታት ያልቻልኩትን እዚህም እዛም የተበታተነ አመክንዮ አጋጭቼ ራሴን ለማጽናናት ነው። እቤት እንደተመለስኩ የጣልኩትን ሰውነቴን ሰብስቤ አፋፍሼ በቁሟ ያለች ሴት ለማስመሰል ተጣጥቤ ለባበስኩ። 4ቱን ዓመት አብረን ስንኖር ምን ብለብስ እንደምደምቅለት አስቤው አላውቅም። ልብሴን አይቶት አያውቅም። ሁሌም እኔን ነው የሚያይ የነበረው። አሁን ግን እኔን ማየት አቁሟል። የልብስ ምርጫውንም አላውቅም። አንዱን ሳነሳ አንዱን ስጥል ቆይቼ የሆነ ቀሚስ ለበስኩ። እራት ላይ ተቀብቼ የማላውቀውን ቀይ ሊፕስቲክ ተቀብቼ ተገኘው። ለወጉ እህሉን ፊት ያስቀምጠዋለሁ እንጂ ከሁለት ጉርሻ በላይ ማላመጥ ካቃተኝ ሰንብቻለሁ። ደህና ዋልክ?
ደህና። ቀንሽ እንዴት ነበር?
ቀና እንኳን ብሎ አላየኝም። እንዲያየኝ ስለፈለግኩ ብቻ ዛሬ ጸዲን አገኘኋት አልኩት። ባለመገረም ቀና ብሎ አይቶኝ አይኖቹ ለውጦቼን በአንድ አሰሳ ካዳረሱት በኋላ ተመልሶ ወደ እህሉ እያጎነበሰ
ጥሩ ጊዜ አሳለፋችሁ?
አለኝ። እ አልኩኝ ልቤ ዝቅ እያለብኝ። በልቶ ሲጨርስ ተነስቶ ወደ library ው ሄደ። ወደ መኝታ ቤቴ ገብቼ ጉልበቴን አቅፌ ለሰዓታት አለቀስኩ። ሰው ለምን አልወደደኝም ተብሎ ይለቀሳል? ቂልነት እየመሰለኝም ማልቀሴን አላቆምም። በየቀኑ የማልበላውን እራት ለመብላት የማያየውን መዘነጥ እየዘነጥኩ ቀርባለሁ። የተለመደውን እይታ ገርቦኝ የራሱን እራት በልቶ ወደ library ው ከዛም ወደ አንዱ እኔ የሌለሁበት ክፍል ይሄዳል። ለቀናት፣ ለሳምንታት። የሆነኛው ቀን ወንድሜ በጠዋት ሲበር እቤቴ መጣ። ያየኝ ሰው ሁሉ ምን ነው ደህና አይደለሽም የሚለኝን አይነት የሰውነት መቀነስ ሾቄ በትክክል ማሰብ ስላቃተኝ ትምህርት ቤት መሄዱን ትቼ ሰኞና ቅዳሜ ተምታተውብኝ፣ ጥቅምትና ሐምሌ ተሳክረውብኝ፣ ቀንና ማታው ተምታቶብኝ
ምን ነው እህቴ ደህና ነሽ ግን?
የሚል ሰላምታ አልነበረም ካፉ የወጣው።
እንዴት በቤተሰቦችሽ ትጨክኛለሽ? ጎዳና ቢወጡ ኩራትሽ የሚሆን ነው የሚመስልሽ?
በሚል ወቀሳ ነው የተቀበለኝ። የራሴ ችግር ያለብኝ አይመስላቸውም። የራሴ መከፋት ያለብኝ እንደሆነ አያውቁም። እኔ በቃ የሆነ የተንጣለለ ቤት ውስጥ የምኖር የ ATM ማሽን ብቻ ነኝ ለነሱ። ሲቸግራቸው እንጂ ቸግሮኝ ይሆን ትዝ የማልላቸው፣ ሲከፋቸው እንጂ ከፍቶኝ ይሆን የማልታወሳቸው፣ ሊደርስላቸው እንጂ ግዴታ ያለብኝ ሊደርሱልኝ ሩቃቸው ነኝ። አባቴ ድሮ የተወውን ቁማር በስተርጅና አዲስ ካፈራቸው ወዳጆቹ ጋር ሲቆምር ቤቱን አስበልቶ ነው ልክ የኔ ጥፋት ይመስል በየተራ እየመጡ የሚያስጨንቁኝ። ምን አገባኝ፣ ገዝቼ የሰጠሁትን ቤት አላወጣሁበትም ብሎ አይደል በማይረባ ገንዘብ ያስያዘው? እንዴ ቆይ እሺ እኔ በምን ዕዳዬ ነው የቁማር ብር የመክፈል ግዴታ እንዳለብኝ የምታስቡት?
ምንም ቢሆን እኮ ቤተሰቦችሽ ናቸው።
ያለበት አባባል ውስጡ ምን አይነቷ ክፉ ነሽ የሚል ቅላጼ ነበረው። ትቼ ነበር እኮ የማልችለውን ለመቻል መጋጋጥ አቁሜ ነበር። ያን ያጎበዘኝ አዲስ ነበር። አሁን ግን ግራ ገባኝ። የምርም ዝም ብላቸው እንዴት ይኖራሉ? በዛ ላይ ታናሽ እህቴ ስራም ሳይኖራት ለልጁ ወተት እንኳን ከማይገዛ ወንድ ወልዳ እቤት እነሱ ጋር ናት። በየወሩ ለቀለብ የምቆርጥላቸው ከአዲስ ጋር ተነጋግረን በጋራ ከምንጠቀመው account ነው። ጭራሽ አባቴ ሲቆምር ቤቱን አስይዞ ስለተበላ 400,000 ብር ካልሰጠኸኝ ብዬ ነው የምጠይቀው? አይሆንም። ያውም አሁን በፍጹም። አሁን ምንም ማድረግ አልችልም። የዛን ያህል ብር ከየትም ላመጣ አልችልም አልኩት። የሆነ እኔ ጋር ያስቀመጠውን ብር የከለከልኩት እንጂ እርዳታዬን የፈለገ አይመስልም አበሰጫጨቱ። ጥሎ ከቤቴ ወጣ። የዛን ቀን እራት ሳልቀርብ ተውኩት። አቅም አነሰኝ። የራሴን ስቃይ እየዛኩ ስባዝን፣ የቤተሰቤን ሁኔታ እያሰላሰልኩ ስተክን በሬ ተንኳኳ። ከሳምንታት በኋላ ለመጀመሪያ ጊዜ ወደ መኝታ ቤታችን መጣ። ሁሉም ነገር ረጭ አለብኝ። ረሳሁት። ድካሜን ረሳሁት። ስቃዬን ረሳሁት። ቤተሰቦቼን ረሳኋቸው። እሱ ስጎድልበት ሊፈልገኝ መጣ።
ደህና ነሽ? ራት ላይ ቀረሽ
አለኝ በሩ ላይ እንደቆመ። ልለው የምፈልገው ብዙ ነው። ጭንቅላቴ ውስጥ የሚራወጠው ብዙ። ግድ ይሰጥሃል? ብቀርብም ባልቀርብም ጠረጴዛውን ከከበቡት ወንበሮች ለይተህ አታየኝም ብዬ እኮ ነው የቀረሁት። ዓለም ካንተ ጋር አብራ ዞራብኝ ነው። ምግብ አልወርድ ብሎኝ ነው። በቃ ብዙ ልለው አስባለሁ። አንዲት ቃል ካፌ ከወጣች ለቅሶዬ እንደሚቀድመኝ ስላወቅኩ ዝም አልኩ። ዋጥ።
ፀሐይ ዛሬ አሞሽ እንደዋለ ነገረችኝ። እህልም እየበላሽ እንዳልሆነ ሐኪም ቤት ልውሰድሽ እንዴ?
ህመሜ እኮ አንተ ነህ፣ ሐኪም ምን ይፈይድልኛል ማለት እፈልጋለሁ። ካፌ የሚወጣ ቃል ግን የለም። አጠገቤ ደርሶ አልጋው ላይ ሲቀመጥ ማሰቢያዬ ተንገዳገደ። እጁን ግንባሬ ላይ አድርጎ
እንዴ ታተኩሻለሽ እኮ፣ ሐኪም ቤት እንሂድ።
ደሞ ተነስቶ አንደኛውን መስኮት እየከፈተ
ቤቱ እኮ ታፍኗል። ንፋስ ገብቶት ያውቃል?
ፊቴን አዞርኩ። ትራሴ ውስጥ ሸፈንኩት። ትንፋሽና ሳጌን ውጪ መዋጥ የማልችለውን እምባዬን ፈቀድኩለት። ለተወሰነ ደቂቃ እንደ ቆመ ይሰማኛል። ከዛ ቀስ ብሎ በሩን ዘግቶት ወጣ። እኔም በነጻነት እሪታዬን አስነካሁት። በሚቀጥለው ቀን እራት ስላልሄድኩ ይመጣል ብዬ ጠበቅኩት። ሲመጣ እንደ ትላንቱ ዝም አልልም። እንዲህ እለዋለሁ፣ እንዲህ እለዋለሁ እያልኩ ጠበቅኩት። አልመጣም። ከቀናት በኋላ እጅግ በጣም በጠዋት ቀሰቀሰኝ።
ሰዎች ሊያናግሩሽ መጥተዋል።
እንዲህ ሲጨነቅ አይቼው አላውቅም። ቁም ሳጥኔን ከፍቶ የምደርበው ልብስ እንደመፈለግ አደረገው። ማን ነው በዚህ በጠዋት የሚፈልገኝ? በደመ ነፍስ ስሊፐሬን አጥልቄ ያቀበለኝን ጋውን ለብሼ ወደ ሳሎን እየሄድኩ የመጡትን ሰዎች ሳያቸው ሳይነግሩኝ በፊት ገባኝ። አባቴ። እናቴ እንደ ትላንትና ደውላ አባትሽ ደም ግፊቱ ተነስቶበታል፣ ሲነጋ መተሽ እዩ ብላኝ ነበር። እሱን ዞሬ ያየሁት። መልሼ እነሱን አየሁ። እግሬ መቆም አቃተው። ዘሎ እጁን ከስሬ ሲያነጥፋቸው እጁ ላይ ራሴን ስጥል ዓይኔ ከመከደኑ በፊት ከጉሮሮ የማይወጣ ጩኸት እያማጠ ሊጮህ ሲታገል አየዋለሁ። ስቃይ ያለበት ፊት። ሰከንዶች ወይ ደቂቃ አላውቅም እጁ ላይ ምን ያክል እንደቆየሁ፣ ግን እንደነበርኩ መሬቱ ላይ ስለሆነ የነቃሁት ብዙም ጊዜ እንዳልሄደ ገምቻለሁ። የረጠበ ፎጣ ደረቴና ግንባሬ ላይ አድርጎልኝ እሱ ቁና ቁና እየተነፈሰ ነቃው። ተጠርቶ ይሁን ማወቅ ያልቻልኩት ጎረቤት ያለው ሰውዬ ተሸክመው ወደ መኪናው እንዲወስዱኝ ይወተውታል። መርዶ ሊያረዱኝ የመጡት ሰዎች ይተረማመሳሉ። ፀሐይ ጸሎት ይሁን ወቀሳ ያለየለት ማልጎምጎም ለአምላክም ለእኛም ታሰማለች። መተንፈስ አቅቶት ሲጨነቅ እሱን ያየው የለም። የተንተራስኳቸው እግሮቹ ይንቀጠቀጣሉ። ፎጣ የያዙት እጆቹ ይንቀጠቀጣሉ። ግንባሩ ላይ ላቡ ኩልል እያለ ነው። ማንም አላስተዋለም። የሚያወራው አይሰማኝም፣ ግን አፉ ይንቀሳቀሳል። እኔን አፋፍሰው መኪና ውስጥ ካስገቡኝ በኋላ እሱ እላዩ ላይ አስተኝቶኝ ከጎረቤት የመጣው ሰውዬ እየነዳ ወደ ሆስፒታል ሄድን። መርዶ ነጋሪዎቹ ወደ ቤት ተመለሱ። እኔ እኮ ደህና ነኝ፣ ነቅቻለሁ እኮ እለዋለሁ እየደጋገምኩ ባለኝ አቅም የእሱ ሁኔታ አስጨንቆኝ። አፉ ይንቀሳቀሳል እኮ ግን ቃል አይወጣውም። ሆስፒታል እንደደረስን ያስመልሰው ጀመር። የታመመው ማን እንደሆነ ግራ እስኪገባ እርሱ ብሶ ቁጭ አለ። በላይ በላዩ እየተነፈሰ ማስመለስ ቀጠለ። ነፍሱ ካልወጣው ብላ እየታገለችው ነው የሚመስለው። ፊቱ ላይ የተገታተሩት ደም ስሮቹ ካጠመቀው ላብ ጋር ሲኦልን ያየ ነው የሚመስለው። እኔ ተወስጄ ግሉኮስ እየተሰጠኝ ዶክተሩ ስለ ራሴ እየጠየቀኝ ሁላ እኔ እሱ ምን ሆኖ እንደሆነ ነው የምጠይቀው።
Panic አድርጎ ነው
ይሉኛል። እንዲህ የሚባል ነገር ስለመኖሩ ራሱ ዛሬ ነው የምሰማው።
ሰዎች ሲደነግጡ፣ በተለይም በሕይወታቸው ከዚህ በፊት ገጥሟቸው የነበረ አስፈሪ ወይም አስደንጋጭ አጋጣሚ ከነበር ተመሳሳይ ነገር ሲገጥማቸው ሊፈጠር ይችላል። አንዳንድ ሰዎች ለምሳሌ መድረክ ላይ ሲወጡ panic የሚያደርጉ አሉ። በተደጋጋሚ የሚያጠቃቸው ሰዎችም አሉ።
ያለማቋረጥ እየጠየቅኩ ስላስቸገርኩት አብራራልኝ። ከሰዓታት በኋላ የራሱን ሕክምና ጨርሶ እኔ ወደ ተኛሁበት ክፍል መጣ። ፊቱ ጥላሸት መስሎ ከጣረ ሞት ጋር ሲታገል የቆየ አይነት መስሎ ከፍ ያለ ትከሻው ወርዶ ቀና ያለው አንገቱ አቀርቅሮ የእርሱ ባልሆነ አረማመድ የእርሱ ያልሆነ አመጣጥ መጥቶ አልጋው ጫፍ ላይ ተቀመጠ። የሆነ ነገር እንደተፈጠረ ቢገባኝም ምን ብዬ እንደምጠይቅ ግራ ገባኝ።
ምግብ ስለማትበይ አቅም ጨርሰሽ ነው አሉኝ
አለኝ ሞገስ በራቀው ቀሰስተኛ ድምፅ ቀና ብሎ ሊያልቅ የደረሰውን ግሉኮስ እያየው። አዎ እኔ ደህና ነኝ። አንተ ደህና ሆንክ?
ደህና ሆናለሁ። ትንሽ ማረፍ አለብኝ። ወንድምሽ እየመጣ ነው። ትንሽ እረፍት ካደረግሽ በኋላ ወደ ቤት ይወስድሻል።
አንተስ?
ወደ ቤት ልሂድ።
በሚያቃጥል እጁ ፊቴን ነካካኝ። መልሶ ግሉኮስ ያልተደረገበት እጄን አንስቶ በመዳፉም ባይበሉባውም እያገላበጠ ሳመው። አይኖቼን ተራ በተራ ሳማቸው። በሹክሹክታ ነገር
ምንም አትሁኝ
አለኝ። መርበትበቱ በፍጹም የእርሱ አይደለም። ምንም አልሆንኩም እኮ ደህና ነኝ አልኩት። የሆነ የስንብት እንደሆነ ልቤ ነግሮኛል እኮ ላለማመን ታገልኩ እንጂ። ለደቂቃ ከንፈሬን ከሳመኝ በኋላ ተነስቶ አሁንም ድጋሚ
ምንም እንዳትሆኝ
ብሎኝ ወጣ። ልቤ ተከትሎት ሄደ። ስንብት እንደሆነ ነፍስ ያውቃለች። ሆድ ባሰኝ። ተከትየው ሄጄ አትሂድብኝ ማለት አማረኝ። የአባቴን ለቅሶ እንኳን አልመጣም። ቀብር የለ፣ ሰልስት የለ። አዲስ የት ነው? እንዴት ቀብር እንኳን ይቀራል? ምን አይነት ሰው ነው ሲሉኝ መልስ አጣው። ሐዘኔን አከበደብኝ። የአባቴን ለቅሶ እንኳን በነጻነት እርሜን እንዳላዋጣ አሳቀቁኝ።
እንዴት የሚስቱን አባት ለቅሶ አይመጣም አይነት አስተያየታቸው አንገበገበኝ። አዲስ የለም፣ እንኳን ለቅሶ ቤት እቤትም የለም። ከ12ኛ ቀን በኋላ ወደ ቤት ልሄድ ብዬ ስነሳ እናቴ ተከትላኝ ከቤት ወጥታ፣
ምንድነው ጉዱ? ከባልሽ ጋር ሰላም አይደላችሁም እንዴ? ደግሞስ ምንም ቢሆን ሐዘን ሐዘን አይደል እንዴ? እንዴት ይቀራል?
ስትለኝ መከፋት፣ ንዴት፣ የአባዬ ሐዘን፣ የአዲስ ህመም፣ ሁሉም የእስከ ዛሬ ጥርቅም ግንፍል ብሎ ተዘረገፈ።
ዛሬ ለቅሶ ቀረ ብላችሁ ለመውቀስ ጊዜ ነው ሰላም መሆናችን የሚያስጨንቃችሁ? ትዳርሽ እንዴት ነው ብለሽ ጠይቀሽኝ ታውቂያለሽ? ደስተኛ ነሽ ወይ ብለሽ ጠይቀሽኝ ታውቂያለሽ? ንገሪኝ እስኪ እናቴ፣ ደህና መሆኔን ለመጠየቅ ወይም ናፈቅሽኝ ብለሽ የደወልሽልኝ መቼ ነው? ብር ያለው ሰው ስላገባው የእናንተ ፍቅርና መጠየቅ የሚያስፈልገኝ የሆነ ነገር ስትፈልጉ ብቻ የምትደውሉልኝ፣ ደበረኝ ስላችሁ ምን ጎሎሽ ነው የሚደብርሽ አትቅበጪ የምትሉኝ፣ እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳሉ እያላችሁ መከፋቴን ቅንጦት የምታደርጉብኝ፣ ለወቀሳ ሲሆንና መሀን ነው ያገባችሁ ባል እያላችሁ ከእህቶችሽ ጋር ለማማት ጊዜ ግን ትዝ አላችሁ።
ደነገጠች። እንዲህ ተናግሬም ስለማላውቅ ዝም አለች። እንደ ልጅነቴ ውስጧ ክትት አድርጋ አቀፈችኝና
ወይኔ ልጄ፣ እኔ ልብሰልሰልልሽ፣ እኔ እናትሽ ልብሰልሰልልሽ።
በቁጭት ማልቀስ ስትጀምር እኔ ብሼ ተገኘሁ። ዓይኔ ሊፈርጥ እስኪደርስ ድረስ ተነፋርቄ ወደ ቤቴ ተመለስኩ። አዲስ አልመጣም። አሁን ሐሳብ ያዘኝ። ምን ሆኖ ነው? የት ብዬ ልፈልገው? የዛን ቀን የሆነውን እያሰብ የሆነ ነገር ሆኖ ቢሆንስ ብዬ ተጨነቅኩ። ስልኩ ዝግ ነው። ቢያንስ እንዴት ስልኩን ለስራ ሲል ክፍት አያደርግም? ስራ ቦታዎቹ በሙሉ ዞርኩ። ሁሉም ጋር ለተወሰነ ጊዜ እንደማይመጣ ነግሯቸው ኃላፊነትና ስራ አከፋፍሎ እንደሄደ ሰማሁ። ቢጨንቀኝ ጸዲ ጋር ተመልሼ ሄድኩ። ሰብለም ጋር ደወልን። በፍጹም እንዲህ አይነት ባህሪ እንደማያውቁበት ቤቱ እንደ ቤተ ክርስቲያን የሚሳለም ሰውዬ ለ2 ሳምንት ከቤቱ የሚጠፋበት ምክንያት ማሰብ አቃታቸው። ቤተሰቦቼ ጋር እየተመላለስኩ ብጠይቃቸውም ባሌ ቤቱን ለቆ ከጠፋ ሰነባበተ ብዬ የመናገር አቅም አጣሁ። በአባዬ ሞት እማዬ ተሰብራ ስለነበር ቤቷ አይኗን እያየ በጥጋበኛ ቁማርተኛ ሲወሰድባት ዝም ብዬ ማየት ስላቃተኝ ብሩን በጊዜ ገደብ እንድከፍልላቸው ወንድሜ ተስማምቶ መጣ። በ18 ወር ቀስ እያልኩ ልከፍላቸው። አዲስ ይመለስልኛል ብዬ አስቤ ከመጣና ከጠየቀኝ አስረዳዋለሁ። ካልጠየቀኝም እሰየው ብዬ ወስኜ ነው። ከአንድ ወር ከ2 ሳምንት በኋላ ወደ ቤት ተመለሰ። ሌላ ሰው ሆኖ መጣ። ያ ሆስፒታል የተሰናበተኝ ሰውዬ አይደለም። ያ በፍቅሩ እየጨስኩ ሳልነግረው ሳለ በልዝቡ የሚወደኝ ሰውዬ አይደለም። ያ መጀመሪያ ሳውቀው ጤንነት እንደጎደለው ሰው እንጋባ ያለኝ ሰውዬም አይደለም። ያ በየመሃሉ እያለሁ እንደሌለሁ የሚቆጥረኝ ሰውዬም አይደለም። ሌላ ሰውዬ፣ አዲስ አዲስ ሰውዬ ሆኖ ተመለሰ።
ሳየው በደስታ ጦዤ ስጠመጠምበት ልክ ምንም እንዳልተፈጠረ ትናንት እዚሁ እንደነበረ ሁላ ጭራሽ ምን ሆነሻል በሚል ግራ መጋባት እንደ ዝም ብሎ አስተቃቀፍ ለቅፌ ምላሽ ሰጥቶ ከቅድሙ የቀጠለው ውሎ እንደሆነ ነገር ቤት ውስጥ ይንቀሳቀስ ጀመር። ስርስሩ እየተከተልኩ ምን ሆነህ ነው? እሺ ቆይ በደህና ነው ይሄን ያክል ቀን? የት እንደነበርክ አትነግረኝም? የት እንደነበርክ አትንገረኝ። ቢያንስ ደህና ሆነህ መሆኑን አትነግረኝም? እለዋለሁ።
ደህና ነኝ አልኩሽ አይደል? ከራሴ ጋር ጊዜ መውሰድ ፈልጌ ነው።
እና እንደዛ ብለህ አትናገርም? ትጨነቃለች ብለህ አታስብም? እያፏጨ እቤት ውስጥ ከወዲህ ወዲያ ይላል። ስለምንም ስለማንም ግድ እንደማይሰጠው የማላውቀው ሰውዬ ነው። ንዴትም መከፋትም ከዛ ደግሞ ያልገባኝ መዋረድም አይነት ስሜት ተሰማኝ። ትንሽዬ እልህም ነገር ትቼ ወደ መኝታ ቤት ገባሁ። ምን ማሰብ እንዳለብኝ ግራ ገባኝ። በምንም መንገድ ይህን ሰው ማወቅ እንደማልችል ተረድቻለሁ።
አወቅኩት ብለሽ ስታስቢ ተቀይሬ ብታገኝኝ
ያለኝ ይሄንን መሆኑ ነው። እኔ ግን መንቀሳቀስ ቸገረኝ። ወዴት ልንቀሳቀስ? በቃ አዲስ ከህይወቴ ወጥቷል ብዬ ልንቀሳቀስ? ይሂድ? ይቁም? የማውቀው እንኳን የለኝም እኮ። ልሂድስ ብል ወዴት ነው የሚሄደው? እናቴ ጋር? ግራ ገባኝ። ያለኝ አማራጭ የሚሆነውን ዝም ብሎ ማየት ነበር። የሚሆነው ግን ለመረዳት የቸገረ ነበር። ሌላኛውን መኝታ ቤት በቋሚነት እንድታሰናዳለት ለፀሐይ ትእዛዝ ሰጠ። ጠዋት ከእንቅልፉ ይነሳል። ልክ ምንም አይነት ነገር በመሃላችን እንደሌለ ያዘቦት ቃለ ምልልስ እናደርጋለን። ጓደኛውን ቻው እንደሚል አይነት
ደህና ወይ
ብሎኝ ይወጣል። ምሳ ይመጣል። ስራ ቦታ ስለዋለው ውሎ ያወራል። ተመልሶ ይሄዳል። ማታ ይመጣል። አሁንም ልክ እንደ ትክክለኛ ነገር የቀን ውሎውን ወይም የሆኑ ፍልስፍናዎቹን አሊያም ስለገጠመው አዲስ ነገር ሲያወራ ይቆያል። እራቱን በልቶ library ይሄዳል። ከዛ ወደ ራሱ መኝታ ቤት። እሺ እኔ ምን ላስብ? አብረን ነን ወይስ አብረን አይደለንም? ተጣልተናል ወይስ ሰላም ነን? ልክ ያልሆነ ነገር እየሰራ ያለው እሱ ሆኖ ለማውራትና ለመጠየቅ የምፈራው እኔ መሆኔ ምን ይሉታል? ከብዙ እንዲህ አይነት ልክ የሚመስሉ ልክ ያልሆኑ ቀናት በኋላ library ተቀምጦ ላወራው ሄድኩኝ። እስከ መቼ ነው እንዲህ እንድንሆን ያሰብከው? ምንድን ነው? ምንድነን እኔ እናንተ?
ምን ሆነን? ምን መሆን ነበረብን? የአኗኗር ዘይቤ ላይ አንዳንድ ለውጦች አድርጌያለሁ። አንዳንዱ ከአንቺ የአኗኗር ሁኔታ ጋር ላይሄድ ይችላል። ያው እንደምታውቂው እኔ ማንንም በማስገደድ አላምንም። የግድ መስማማት የለብሽም።
በአዲስ ሰውነት ውስጥ የሆነ ጋጠወጥ ባለጌ ሰውዬ እያናገረኝ መሰለኝ። ምን ማለት ነው?
ማለትማ ራሴ ላይ ለውጥ ማድረግ ያስፈልገኝ ነበር። ያንን ያደረኩት። የሰው ልጅ በየሆነ ጊዜ ውስጥ ራሱን upgrade ማድረግ ያለበት አይመስልሽም?
Upgrade እስከ ገባኝ ድረስ መሻሻል ነው፣ ወደ መዝቀጥ አይደለም።
ኑሮውን የሚኖረው ባለቤቱ አይደል? እየተሻለው ይሆን እየባሰበት የሚያውቀው ባለቤቱ ነው። እንደ ቁስ ተጠቃሚው check አድርጎ በልጽጓል ወይም ቆርቁዟል የሚል ሰርተፊኬት የምንጠብቀው እኮ ኑሯችን ሁሉ ለራሳችን ሳይሆን ለሰው ስለሆነ ነው። እኛ ለራሳችን የሚመቸንን ሳይሆን ሰዎች የሚመቻቸውን እኛን ነው የምንኖረው።
ፍልስፍናህን ተወውና ማወቅ ያለብኝን ንገረኝ። ምንህ ነኝ? ምንስ ሆነን ነው እንድንኖር የምትፈልገው?
ምርጫውን ላንቺ ሰጥቼሻለሁ። ምንድን ነው ሆነሽ መኖር የምትፈልጊው? የራሴን ፍላጎት ደግሞ እነግርሻለሁ። አንድ መኝታ ቤት መተኛትም ምንም አይነት ስሜታዊ መነካካት አልፈልግም። ከዛ በተረፈ አብሮ መውጣት መግባቱ አይጎረብጠኝም። የግድ ካልተዋሰብን አብሬ መኖር አልፈልግም ካልሽ እሱም ምርጫው ያንቺ ነው።
የሆነ ጋጠወጥ ሰውዬማ የአዲስን ሰውነት ተውሶ ነው እንጂ አዲስ እንደዚህ ባለጌ አይደለም።